ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን የምሽት 2 ሰዓት የኢቲቪ ዜና 57 ዜናዎችን የመራው አብሬያችሁ የምዘልቅ ይሆናል። አበይት ጉዳዮቹን ላስቀድም። በደብረ ማርቆስ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የአካባቢው ማህበረሰብ ከዚህ በፊት ሲያደርግ የነበረውን ትብብር አጠናክሮ እንዲቀጥል የከተማዋ ነዋሪዎች ጠየቁ። በተመሳሳይም በምዕራብ ወለጋ በሸኔ ታጣቂዎች ላይ በተወሰደው የሰላም ማስከበር ስራ አካባቢው ወደ ሰላም መመለሱን የዞኑ ነዋሪዎች ገለጹ። በሚቀጥሉት 10 ወራት የሀገራዊ ምክክር ሂደቱ ወደ ወሳኝ ምዕራፍ የሚሸጋገርበት መሆኑን የሕዝብ ተወካዮች ምክር ቤት የሰላምና ዲሞክራሲ ጉዳዮች ቋሚ ኮሚቴ አስታወቀ። ከውጪ እስራኤል ለፍልስጤም እውቅና እንደሚሰጡ በገለጹ ሀገራት ላይ የሚገኙ አምባሳደሮቿን ጠራች። የሚሉት አበይት ጉዳዮቻችን ናቸው። ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል። በደብረ ማርቆስ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የአካባቢው ማህበረሰብ ከዚህ በፊት ሲያደርግ የነበረውን ትብብር አጠናክሮ እንዲቀጥል የከተማዋ ነዋሪዎች ጠየቁ። በከተማዋ የመንግስት ተቋማትን ስራ የማስጀመርና የወደሙ ተቋማትን የመጠገን ተግባራት እየተከናወኑ መሆኑ ተገልጿል። በተመሳሳይም በምዕራብ ወለጋ በሸኔ ታጣቂዎች ላይ በተወሰደው የሰላም ማስከበር ስራ አካባቢው ወደ ሰላም መመለሱን የዞኑ ነዋሪዎች ገልጸዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ወደ ኋላ ላይ በኢቲቪ ዜና 57 ሰፋ ያለ ጊዜ የምንሰጠው ነው የሚሆነው፣ እንድትከታተሉት እንጋብዛለን። ባለፉት 9 ወራት ለታላቁ የኢትዮጵያ ህዳሴ ግድብ ከ1.1 ቢሊዮን ብር በላይ ከህብረተሰቡ ድጋፍ መደረጉን የህዳሴው ግድብ ብሔራዊ ምክር ቤት ጽሕፈት ቤት አስታወቀ። በህብረት ችለናል በሚል መሪ ሀሳብ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የድጋፍ ንቅናቄ መድረክ በአርባ ምንጭ ዩኒቨርሲቲ ተካሂዷል። ታላቁ የኢትዮጵያ ህዳሴ ግድብ ብሔራዊ ምክር ቤት ጽሕፈት ቤት ምክትል ዋና ዲሬክተር ፍቅርተ ታምር ለኢትዮጵያ ዜና አገልግሎት እንደገለጹት ህብረተሰቡ ለግድቡ ግንባታ የሚደረገውን ድጋፍ በተጠናከረ ሁኔታ መቀጠሉን ጠቁመዋል። ባለፉት 9 ወራት ገቢ ለመሰብሰብ በተደረገ እንቅስቃሴም ለግድቡ ግንባታ ከ1 ቢሊየን 140 ሚሊዮን ብር በላይ ከህብረተሰቡ ለመሰብሰብ መቻሉን ተናግረዋል። የግድቡ ግንባታ በአሁኑ ወቅት 96% መድረሱና በተወሰነ ደረጃ ኃይል የማመንጨት ስራ መጀመሩንም ፍቅርተ አስታውቀዋል። ባለፉት 13 ዓመታት ለታላቁ የኢትዮጵያ ህዳሴ ግድብ በተደረገ ህዝባዊ ድጋፍ 19.14 ቢሊዮን ብር መሰብሰቡን ከብሔራዊ ምክር ቤቱ የተገኘው መረጃ ያመለክታል። የግብርና ሚኒስቴር ለመጪው ክረምት የአረንጓዴ አሻራ መርሃ ግብር ከታቀደው በላይ ችግኞች መዘጋጀታቸውንና የተከላ ቦታዎች እየተመቻቹ መሆኑን ገለጸ። ሚኒስቴሩ ይህን ያለው የ2016 በጀት ዓመት ያለፉትን 10 ወራት የስራ አፈጻጸም በገመገመበት መድረክ ላይ ነው። የአረንጓዴ አሻራን ለመተግበር ዘንድሮ በበጋ ወቅት የተፋሰስ ስራዎች በትኩረት ተሰርተዋል ያሉት የግብርና ሚኒስትሩ ዶክተር ግርማ አመንቴ የችግኝ ጣቢያዎች አቅም እየተሻሻለ መጥቷል ብለዋል። እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ የግብርና ሚኒስትሩ የአረንጓዴ አሻራ መርሃ ግብሩን የክልሎች ህብረተሰቡን በማሳተፍ በንቃት መስራት እንዳለባቸውም ተናግረዋል። ኢቲቪ ዜና 57 አሁንም ወደ እናንተ መድረሱን የሚቀጥል ይሆናል። ካፍታ በኋላ ስንመለስ በዝርዝር ጉዳዮቻችን እንመለሳለን። አብራችሁን ሆኑ።
ከቤት ከዘመድ ርቀው ባህር ማዶ በሚኖሩበት ሁሉ በአድካሚው የሥራ ውሎ የሚያገኟትን ትንሿን ክፍተት እንኳን ሳያባክኑ የኔ ለሚሉት ሰው አብሮነትዎን ይገልጻሉ። ሁሌም የሚወዷቸውን ለመደገፍ ቀድመው ይገኛሉ። እረፍት በማይሰጥ ውጥረት ውስጥ ሆነውም ቢሆን በአስፈላጊው ሰዓት ለመድረስ አይቸገሩም። ቪዛና ማስተር ካርዶን በመጠቀም በኢትዮ ዳይሬክት application ገንዘብ ሲልኩ ያለምንም የአገልግሎት ክፍያ በቀጥታ ወደ ተቀባዩ የባንክ ሂሳብ እንዲሁም የሲቢኢ ብር ሂሳብ ይደርሳል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀናን ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የአንድ ሀገር መሪ ንግግሮች ቢያንስ ሶስት ነገሮችን ያመላክታል። የመሪውን አቋምና ሀሳቦች፣ የሀገሪቱን አቅጣጫና ፖሊሲ እንዲሁም የዘመኑን ታሪክ እና ሁኔታ።
በውስጡ ክቡር ጠቅላይ ሚኒስትሩ ያደረጓቸው በጠቅላላው 91 መልእክቶች እና ንግግሮች ይገኛሉ።
የኢትዮጵያ ሕዝብ ሆይ ንቃ! በልማት ጉዳይ ሲሆን ተሰለፍ፣ በሰላም ጉዳይ ሲሆን ተሰለፍ። ከዚያ ውጭ ባለው ሆያ ሆዬ ሲሆን ግን ጊዜ አታባክን።
ስኬትና የወደፊት ተስፋን በአንድነት በመተባበርና በትጋት መገንባት እንደሚቻል ያሳየናል።
ጥላቻን፣ መገፋፋትን፣ መዋጋትን በመተው ከልብ ይቅር መባባልን ተላብሰን ለመጪው ትውልድ በጠንካራ መሰረት ላይ የተገነባች ኢትዮጵያን ማስተላለፍ ማስረከብ እንዳለብንም በአደራም ጭምር ነው የሚያሳስበው።
የኢትዮጵያን ብልጽግና የምናረጋግጠው ትልልቅ ስራ በማሰብ፣ በመስራት፣ በመጀመር ብቻ አይደለም፣ በመጨረስ ነው።
የዛሬ መሪ አስተማሪ መሆን አለበት። ያ ደግሞ ሊረጋገጥ የሚችለው በጽሁፍ በ document አድርጎ ተሸጋጋሪነት ያለበትን ሂደት ሲከተል ነው።
ከፍተኛ የሆነ ጥረት፣ ንግግር የጠየቀና ከፍተኛ የሆነ የዲፕሎማሲም ድል ነው ማለት ነው ለኢትዮጵያ።
ኢቲቪ ዜና 57 ላይ ናችሁ። በዝርዝር ወደምንመለከታቸው ጉዳዮች ተሻግረናል። በዲጂታል ኢኮኖሚ ግንባታ ሂደት የግሉ ዘርፍ ንቁ ተሳትፎ እንደሚያስፈልገው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ብሔራዊ የዲጂታል ኢኮኖሚ ግንባታና የግሉ ዘርፍ ተሳትፎ ላይ ትኩረት ያደረገ ውይይት ተደርጓል። ሩት ወርቁ ዘገባውን አዘጋጅታለች።
ብሔራዊ የዲጂታል ኢኮኖሚ ግንባታና የግሉ ዘርፍ ተሳትፎ ላይ ትኩረት ያደረገ ውይይት በአዲስ አበባ ሳይንስ ሙዚየም ተካሂዷል። የኢትዮጵያ የዲጂታል ኢኮኖሚ ግንባታን በማሳካት ሂደት ውስጥ የግሉ ዘርፍ ንቁ ተሳትፎ ሊኖረው እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል።
የግሉ ዘርፍ ግንባር ቀደም ተዋናይ መሆን አለበት ስንል የመንግስት ድጋፍ አሁንም አያስፈልግም ማለት ሳይሆን፣ ግን የግሉ ዘርፍ መንግስት እንዲደግፈው ብቻ ሳይሆን የመንግስት አገልግሎቶችን ለማዘመን፣ አጠቃላይ የዲጂታል ኢኮኖሚው የሚያመነጨውን ገንዘብ ለመሰብሰብ፣ ሌሎችም ላይ invest ለማድረግ የሚያስችል ስራና እይታ መኖር አለበት ነው። ስለዚህ በአንድ በኩል የግሉን ዘርፍ የመደገፍ የማሳደግ ከዚህ በፊት ስንከተላቸው የነበሩት አሉ። በሌላ በኩል ግን የግሉ ዘርፍ የ digitalization transformation ኑን ለማሳደግና አገራችን ከዚህ ዘርፍ የምትጠቀመውን ነገር ለማምጣት የሚያስችል ትልቅ ተዋናይ መሆን አለበት፣ የመሪነት ሚና መጫወት አለበት የሚል እይታ አለ።
በኢትዮጵያ የዲጂታል ዘርፉን ማሳደግ አማራጭ የሌለውና ሁለንተናዊ ጥቅሙ የማይተካ ነው ሲሉም ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገልጸዋል።
ቴክኖሎጂ በራሱ በሁሉም ዘርፍ እጅግ በጣም አስፈላጊ፣ ሀብት ለማመንጨት የሚያስፈልግ፣ ራሱም ደግሞ የሀብት ምንጭ የሚሆን፣ ስራ እድል የሚፈጥር እና ብዙ ነገሮችን የሚሰራ ሆኗል። መንግስት የሚያስባቸው ሪፎርሞች በቴክኖሎጂ የተደገፉ መሆን አለባቸው። ሰው ያው የማይተካ ነው። በእርግጥ ነገ ከነገ ወዲያ artificial intelligence የሚያመጣውን ነገር አናቅም። የብዙ ጎበዝ ጭንቅላቶችን ስራ የሚሰሩ የ computing system ኦች እና big data analysis system ኦች እንዳሉ ይታወቃል። ከዚያም በላይ ደግሞ ሰውን ለመገዳደር የሚያስችል ቴክኖሎጂ እየሆነ ነው artificial intelligence። ግን ይሄም ሆኖ አገልግሎት አሰጣጣችንን ለማቀላጠፍ የሚያስችል ስራ ይሰራልና በዚህም ሁለተኛው አስፈላጊነት ነው። ሶስተኛው ማህበራዊ ተሳትፏችንና የስራ እድል መፍጠርም በጣም ከፍተኛ ድርሻ ያለው ነው የዲጂታል ትራንስፎርሜሽኑ፣ የዲጂታል ቴክኖሎጂዎች እድገት።
የዲጂታል ኢኮኖሚን እውን ለማድረግ የዲጂታል ትራንስፎርሜሽን ካውንስል ተቋቁሞ ወደ ስራ መገባቱን የገለጹት ምክትል ጠቅላይ ሚኒስትሩ ቅንጅታዊ አሰራሮችን ማጠናከር አንዱ የትኩረት አቅጣጫ ነው ብለዋል።
ዋናው ጉዳይ የቅንጅታዊ አሰራርን ማሳለጥ ነው የመጀመሪያው። እንግዲህ ቅንጅታዊ አሰራር ስንል በ private sector ኡና በመንግስት መካከል፣ even በመንግስት ተቋማትም እርስ በርስ የምንገነባቸው system ኦችም አንዱ የሚገነባውን ከሌላው ጋር የመናበብ እድሉንም check እያደረጉ መሄድ ያስፈልጋል። ስለዚህ የቅንጅታዊ አሰራሩን የበለጠ ለማሳለጥ፣ የበለጠ ለማስፋት እና ከ digital transformation ዘርፉ ሀገራችን ተጠቃሚ የምትሆንበትን ዘርፍ ለማሳደግ የሚያስችል የቅንጅታዊ አሰራርን ለማጎልበት ነው አንደኛው ትልቁ አስፈላጊነቱ።
ዲጂታል አሰራሮችን ለማሳደግ የመሰረተ ልማት ግንባታዎችን ማስፋፋት ሌላው ትኩረት የሚደረግበት ጉዳይ መሆኑንም ገልጸዋል።
የመሰረተ ልማት እድገቱ በ data access ም በሌሎችም ብናየው ከጊዜ ወደ ጊዜ እያደገ ነው። አሁን ደግሞ መንግስት ለ privatization፣ ቴሌኮም privatization በሰጠው እድል መሰረት እንደ ሳፋሪኮም ገብተው እየሰሩ ነው። ከዚያም በላይ ሌላ ተጨማሪ ኦፕሬተር ለማስገባትም እየተሰራ ያለበት ሁኔታ አለ። ስለዚህ መሰረተ ልማት ግንባታችንም ከድሮ እጅግ በጣም መስፋፋት ያለበት፣ አሁንም ትልቅ ገበያ ያለው እና መንግስት ትኩረት ሰጥቶ ደግሞ ይሄን የማልማት ስራውንም እየሰራ ያለበት ሁኔታ ስናይ እነዚህ ሶስቱን ጸጋዎች ማንሳት እንችላለን።
ኢትዮጵያ ዲጂታል ኢኮኖሚን ለመገንባት የሚያስችል ያላትን ጸጋና አቅም መጠቀም እንደሚገባትም በመድረኩ ተነስቷል።
የኢንዱስትሪ ሚኒስቴር የአምራች ኢንዱስትሪውን የማምረት አቅምን በማጠናከር የሚፈለገውን ውጤት ለማሳካት ቅንጅታዊ አሰራርን ይበልጥ ሊያጎልብት ይገባል ሲል በሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የመስሪያ ቤቱን የ9 ወር እቅድ አፈጻጸም ላይ ውይይት አካሂዷል። ይድነቃቸው ሰማውን ያዘጋጀው ጌታቸው ባልቻ ያቀርበዋል።
የኢንዱስትሪ ሚኒስቴር የበጀት ዓመቱን 9 ወራት የእቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ አቅርቧል። የአምራች ኢንዱስትሪውን የማምረት አቅም ለማጠናከር በኢትዮጵያ ታምርት ንቅናቄና በሌሎችም ዘርፎች የተከናወኑ ተግባራት በሪፖርቱ ቀርቧል። ቋሚ ኮሚቴውም ማብራሪያ ያስፈልጋቸዋል ባላቸው ጉዳዮች ላይ ጥያቄ አቅርቧል።
በአነስተኛና መካከለኛ አምራች ኢንዱስትሪዎች እድገትና ትስስር ከማሻሻል አኳያ አዳዲስ የተቋቋሙ አነስተኛና መካከለኛ አንድ ወደ ከፍተኛ የተሸጋገሩ ኢንዱስትሪዎች የበጀት ዓመቱ የ9 ወር እቅድ አፈጻጸም ማሳካት ያልቻለው ለምንድን ነው? ሌላው በአጠቃላይ የሰለጠነ የሰው ኃይል አቅርቦት ማሳደግ የበጀት ዓመቱ እቅድ አፈጻጸም ማሳካት ስላልተቻለ ይህ ጉዳይ ቀጣይም ምን አይነት ተግባራት ሊኖረው እንደሚገባ የተቀመጠ አቅጣጫ መኖር አለበት። ማብራሪያም ከእናንተ እንፈልጋለን።
የኢንዱስትሪ ሚኒስቴር የስራ ኃላፊዎችም ለቀረቡ ጥያቄዎች ምላሽ ሰጥተዋል።
የኢንዱስትሪ ልየታዎች ማድረግ ጀምረናል። የችግር ልየታዎችን ማድረግ ጀምረናል። ስለዚህ ኢንዱስትሪው የሚፈልገውን ድጋፍ አግኝቶ በሚፈልገው ደረጃ ወደፊት ይሄዳል የሚል እምነት አለን። ነገር ግን እስካሁን ባለው አፈጻጸም የተሻለ እንደሆነ አይተናል። በተለይ አዳዲስ ኢንቨስትመንቶችን ከመሳብ አኳያ
በፌዴራል ደረጃ ያሉ የተቋማት የመናበብ ችግር፣ ከክልል ተቋማት ጋር የነበረው የመናበብ ችግር ከፍተኛ ነው የነበረው እና ይሄ መስተጋብር አንዱ የሚፈታው አደረጃጀቶቹ ተናባቢ ሲሆን ነው። አንድ እቅድ ከላይ እስከታች ድረስ መውረድ የሚችልበትና ትክክለኛ ፈጻሚ መሬት ላይ ማግኘት ሲችል ነው። አንደኛው በኢትዮጵያ ታምርት አደረጃጀት ክላስተሮቹ የተደራጁበት መንገድ ችግሮችን ለመለየትና መፍትሄ ለማስቀመጥ የሚያስችል ነው።
ሁለተኛው አስተባባሪ ብለን አሁን ቅድም ስገልጻቸው የነበሩት የተቀመጡት አስተባባሪዎች የጀመሩት ችግሩ ምንድን ነው ከሚለው ነው የጀመሩት። ስለዚህ ይሄ ችግሩ ከተለየ ያ የተለየ የታወቀውን ችግር ለማሻሻል እድል ይሰጣል። ችግሩን ካላወቅነው መፍትሄ ሊመጣ አይችልም። በነበረው ነገር ነው ልንቀጥል የምንችለው። ስለዚህ ይሄ የመስተጋብር ችግሩን በመፍታትና የኢንዱስትሪውን የምርታማነት ማነቆችን በመፍታት በኩል ትልቅ አስተዋጽኦ ያበረክታል።
ቋሚ ኮሚቴውም ሚኒስቴር መስሪያ ቤቱ ዘርፉን ለማጠናከር ያከናወናቸው ስራዎች አበረታች ውጤት ያስመዘገቡ መሆኑን ገልጾ ይህንን ወደ ላቀ ደረጃ ለማሳደግም ቅንጅታዊ አሰራር ሊጎለብት ይገባል ሲል አሳስቧል።
ቀጣይነት ያለ ችግር ፈቺ በሆነ አቀራረብ ኤክስፖርት ላይ፣ import substitution ላይ፣ ቴክኖሎጂ ላይ፣ ቅንጅታዊ አሰራር ላይ በጣም ትልቅ ሚኒስቴር መስሪያ ቤቱ ብቻውን ሊሰራ የሚችልበት ተቋም አይደለም። የሁሉም አካላት on board መጥቶ ቅንጅታዊ አሰራር ስለሆነ ውጤት generate ማድረግ የሚቻለው እና ይህን ሁሉ effort አድርገን የአምና 57.79 ነው የነበረን። ዘንድሮ ደግሞ 61 ነጥብ ወይ 60 ምናምን ናት ያለችው እና build up እያደረገ ያለው አካሄድ እናንተ ከሰራችሁትና ከተደረገው effort ጋር አፈጻጸሙ ላይ measure ሲደረግ ከዛ ከፍ ያለ ነው expect የምናደርገው።
ኢንዱስትሪ ሚኒስቴር አምራች ኢንዱስትሪ ያሉበትን ማነቆዎች መፍታት የሚያስችል ካውንስል ተቋቁሞ ወደ ስራ መግባቱንም ገልጿል።
ኢቲቪ ዜና 57 ላይ ትገኛላችሁ። የተወዳችሁ ተመልካቾቻችን፣ ወደ ዕለቱ አጀንዳ ጉዳያችን ተሻግረናል። በዕለቱ አጀንዳ ጉዳያችን የምንመለከተው ቀደም ሲል እንዳስተዋወቅናችሁ ማለት ነው በደብረ ማርቆስ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የአካባቢው ማህበረሰብ ከዚህ በፊት ሲያደርግ የነበረውን ትብብር አጠናክሮ እንዲቀጥል የከተማዋ ነዋሪዎች ጠይቀዋል። በከተማዋ የመንግስት ተቋማትን ስራ ማስጀመርና የወደሙ ተቋማትን የመጠገን ተግባርም እንደዚሁ የተከናወነ ስለመሆኑ ተጠቁሟል። በተያያዘም ወይም በተመሳሳይ በምዕራብ ወለጋ በሸኔ ታጣቂዎች ላይ በተወሰደው የሰላም ማስከበር ስራ አካባቢው ወደ ሰላም መመለሱን የዞኑ ነዋሪዎች ገልጸዋል። እንግዲህ እዚህ ጉዳይ ላይ ነው ትኩረት አድርገን የምንቆየው። ይህንን በተመለከተ የዘላቂ ሰላም ጉዳይ ነው እያነሳን ያለ ነው። ስለዚህ ከዘላቂ ሰላም ጉዳይ ጋር ደግሞ በርካታ ባለድርሻ አካላት አሉ። እነዚህን ሁሉ ወደዚህ በቀጥታ በስቱዲዮ መስመራችን ጋብዘን ከእናንተ ጋር የተለያዩ ምሁራዊ የሆኑ ሀሳቦችን እያነሱ ሪፖርተሮቻችንም ያሉበትን ወቅታዊ ሁኔታ እየዳሰሰው ነው ቆይታ የምናደርገው። እንደምንመለከተው እዚህ የባልደረባችን አቤል ሙሉጌታ በቀጥታ መስመራችን ከምዕራብ ወለጋ ግንቢ ይገኛል። እንዲሁም ደግሞ ሪፖርተራችን ሌላኛው ኮሰም ብርሃኑ ከደብረ ማርቆስ በቀጥታ መስመራችን ላይ አለ። በባለሙያዎች ደረጃ ደግሞ እዚህ ዶክተር አለማየሁ አረዳ እናገኛቸዋለን። ከአዲስ አበባ የዲሞክራሲና የመልካም አስተዳደር ጉዳዮች ላይ የሚሰሩ እንዲሁም የፌዴራሊዝም ምሁር ናቸው። በሌላ መልኩ ከሐዋሳ ስቱዲዮ ደግሞ እንደዚሁ እንግዶች አሉን። የሐዋሳ ስቱዲዮ አቶ ደያሞ ዳሌ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ባለሙያ ናቸው። እንዲሁም ደግሞ አጠገባቸው የምናገኛቸው መጋቢ ሐዲስ መምህር ዮሐንስ ደሳለኝ ናቸው። በሐዋሳ ቅዱስ ገብርኤል ቤተክርስቲያን የቅኔ መምህር ናቸው። በርካታ ባለድርሻ አካላት በዘላቂ ሰላም ጉዳይ ላይ ይመለከታቸዋልና በቀጥታ ስቱዲዮአችን ጋብዘናቸዋል። የምናስቀድመው ጊምቢ ምዕራብ ወለጋን ይሆናል። ሪፖርተራችን አቤል ሙሉጌታን እናገኛለን። እዛ በምዕራብ ወለጋ ዞን በተለያዩ አካባቢዎች የተንቀሳቀሱ የነበሩ የሸኔ ታጣቂዎች በተወሰደው የሰላም ማስከበር ስራ እንግዲህ አካባቢው ወደ ሰላም መመለሱን የዞኑ ነዋሪዎች ገልጸዋል። የሰላም እጦቱ አካባቢው ላይ የተለያዩ ችግሮችን ማድረሱም እንደዚሁ ይጠቀስ ነበር። አሁን ላይ ከጊምቢ አቤል ሙሉጌታ በቀጥታ መስመራችን ላይ ይገኛል። እንዴት ነህ አቤል? እዛ በቆይታ ምን ተመለከት? ያለው እንቅስቃሴ ሰላሙስ ምን ይመስላል የሚለውን ለተመልካቾቻችንም ለእኛም አጋራን። የጊምቢ የከተማ ነዋሪዎችንም በተመለከተ እንደዚሁ ተጨማሪ መረጃ አድርሰን።
አመሰግናለሁ ሮዛ። እንግዲህ ቀደም ብለሽ እንዳነሳሽው እንግዲህ ካለፉት ጥቂት ዓመታት ጀምሮ በተለይም በዚህ በምዕራብ ኦሮሚያ አራቱ የወለጋ ዞኖች ማለት ነው ምስራቅ፣ ምዕራብና ቄለም እንዲሁም ሆሮ ጉዱሩ ዞኖች ላይ ከፍተኛ የሆነ የሰላም ችግር የነበረባቸው እንደሆነ ይታወቃል። በዚህም ደግሞ የዚህ አካባቢ ይንቀሳቀስ የነበረው የአባው ሸኔ የታጠቀ ኃይል የአካባቢው ማህበረሰብ ከፍተኛ ችግር ውስጥ ሲከተው እንደነበረ፣ እንዳይንቀሳቀሱ ማድረግ፣ ከቦታቸው ማፈናቀል፣ መግደልና ሌሎቹንም የሰብአዊ ተግባራት ሲያከናውን መቆየቱ ይታወቃልና በተለይም የሰሜኑ ጦርነትን መነሻ አድርገው የመከላከያ ሰራዊቱ ትኩረቱ ሌላ ጋር በነበረበት ሰዓት ላይ እዚህ አካባቢ ሲንቀሳቀስ የነበረው ይህ ኃይል ደግሞ የአካባቢውን በመቆጣጠር ብዙ ጥፋቶችን ሲያከናውን ቆይቷል። ማህበረሰቡ አርሶ እንዳይንቀሳቀስ፣ ልጆቹ እንዳያስተምር የነበሩ ብዙ ውጣ ውረዶችን ሲያሳልፍ ቆይቶ የመከላከያ ሰራዊቱ ደግሞ ወደዚህ ከመጣ ጀምሮ ባለፉት አንድ ዓመታት ውስጥ የማዕከላዊ እዝ ማለት ነው በተለያዩ ክፍለ ጦሮች በመታገዝ ይህንን ኃይል በገባበት ገብቶ በማደንና አካባቢውን ነጻ በማውጣት ሰላምም እንዲያገኝ ከፍተኛ ስራ ሲሰራ እንደነበረ እንደዚሁ የሚታወቅ ነው። ይህም የተሰራው የመስዋዕትነት ውጤት ደግሞ ዛሬ ላይ አካባቢዎቹ በሰላም ውስጥ እንዲገኙ አስችሏል ማለት ነው። በተለይም ዛሬ በነበረን የጊምቢ ቆይታችን ማለት ነው የአካባቢውን ማህበረሰብ በተለይ የደርስባቸው የነበረውን ጫናና የሰላም እጦት ብዙ ተግዳሮቶች እንደነበሩባቸው ነግረውናል። እሱን ተከታትለን እንመለስ።
Nageenyaa magaalaa kana keessatti kan turee fi magaalaa kana dabalatee naannaa baadiyyaa irratti kan dabalate haala hamaa keessa akka turre beekamaadha.
በዚህ ከተማና በዙሪያው የነበረው የሰላምና ጸጥታ ሁኔታ የሚታወቅ ነው። አሁን የተገኘው እረፍትና ሰላምም መንግስት በአንድ በኩል ሕግን ለማስከበር ሌላም ሰላምን ለማስፈን ባሳለፈው ጥሪ የመጣ ነው። አሁን በተሻለ ሰላም ላይ ነን።
Haalli duraan ture baay'ee nutti ulfaataa ture bara
ቀደም ሲል የነበረው ሁኔታ በጣም አስቸጋሪ ነበር። በርካታ ታዳጊ ህጻናት ሞተዋል። ብዙ አስቸጋሪ ጊዜ አሳልፈናል። በየጊዜው ሰዎች ይገደላሉ፣ ቤትም ይቃጠላል። አሁን ግን ያገኘነው ሰላም ተስፋ የሚሰጥ ህዝቡን የሚያሳረፈ ነው። ጠቅላይ ሚኒስትራችን ያስተላለፉት የሰላም ጥሪም ለእኛ ትልቅ ትርጉም ያለው ነው።
Haalli nageenyaa irratti hundaa'ee aanaan Baabboo Gambeel duraanii biyyoota ollaadhaanii baay'ee biyyoota ollaa keessaa baay'ee jeeqamaa turte, baay'ee lola.
የባቦ ገንቤል ወረዳ ነዋሪዎች በሰላም እጦት በብዙ ተፈትነናል። በጣም ስንረበሽ ስንበጠበጥ ቆይተናል። አሁን ከዚህ ችግር ወጥተን ጫካዎቻችንም ሰላም መሆን ጀምረዋል። የመከላከያ ሰራዊት አብዛኛውን ቦታ ተቆጣጥሮታል። ህዝቡም ከመንግስት ጋር በመሆን በጠላት የጠፋውን ለመመለስና ወደ እርሻና ልማት ለመግባት እየተሰራ ነው።
Baay'ee rakkoo nageenyaatiin piroojektonni gurguddaa biyya kana uummata keenya rakkoo keessaa hin baasa kan jedhaman bu'uuraaleen misoomaa baay'ee tafe.
በሰላም እጦት ምክንያት ትልልቅ ፕሮጀክቶች ህዝባችንን ከችግር ሊያወጡ የሚችሉ ስራዎች ቀርተዋል። እንደ መንገድ ስራ፣ የንጹህ መጠጥ ውሃና የመሳሰሉት የፕሮጀክቶች አለመሰራት ብቻ ሳይሆን ደግሞ የተሰሩትም ወድመዋል። ህዝባችን በጣም ተቸግሯል፣ አንብቷልም። ይህ እንዲቆምና ልማት እንዲሆን እንፈልጋለን። የሰላም እጦቱ ሞት፣ መፈናቀልና ችግር ነው ያመጣብን። ይህ ይበቃል።
Baay'een harka kennachaa jiru. Shaneen baay'ee isaanii baay'een harka kennachaa jiru. Amma
አብዛኞቹ የሸኔ አባላት ለመንግስት እጅ እየሰጡ እንደሆነ እያየን ነው። ህዝባችንም እያዘነ ውሃም እንጀራ የሚያቀርብ የነበረው እያደረጉ ያሉትን አይቶ ለይቷቸዋል። እየተወሰደባቸው ባለው እርምጃም ሰው ተደስቷል።
Ammayyuu nageenyi bu'eera jechuu hin dandeenyu, hin rafnu kana jedheetu uummatis immoo isaaniitti wajjin.
አሁንም ሙሉ በሙሉ ሰላም ተከብሯል ብለን መተኛት የለብንም ብሎ ህዝቡ ከሰላምና ጸጥታ ኃይሉ ጋር አብረን ሁነን ሰላማችንን እየጠበቅን ነው።
Walumaa galatti biyyi kun kan guddattu, kan dagaagdu, kan jaalala uummatu yoo wal dhagee yoo waliif dhagee qofa duwwaa.
በአጠቃላይ ይህች ሀገር የምታድገው የምትለወጠውም መደማመጥና መነጋገር እስከቻልን ብቻ ነው። ስለዚህ ጠቅላይ ሚኒስትራችን ጥሪ እንዳስተላለፉት ሁሉ ትልቁም ትንሹም ለሰላም ቅድሚያ መስጠት አለበት። የታጠቀው ኃይልም እየተቸገረ ላለው ሕዝብ ብሎ ወደ ሰላም መምጣት አለበት። ከሁሉም ነገር የሚበልጠው ሰላም ነው። ሁሉም ወደ ሰላም ይመለስ።
እንግዲህ እንደተመለከትሽው ሮዛ፣ በዚህ በጊምቢ ያለው እንቅስቃሴ በዚህ ሁኔታ ማህበረሰቡ ወደ ወትሮ ሰላማዊ እንቅስቃሴ መመለሱንና ይሄም እንግዲህ የመከላከያ ሰራዊቱ ከሌሎች የጸጥታ ክፍሎች ጋር በጋራ በመሆን በወሰደው እርምጃና ሕግ የማስከበር ወይም ደግሞ ሰላምን የማረጋገጥ ጉዳይ ነው ማለት ነው። ከዚህ ጋር ተያይዞ መከላከያ ሰራዊቱ ልክ በተለያዩ ቦታዎች ላይ በመንቀሳቀስ ቀደም ብዬ እንደጠቀስኩት በአራቱም የወለጋ ዞኖች ውስጥ እንዲሁም እስከ አሶሳ እና ሱዳን ድንበር ድረስ ከፍተኛ ተጋድሎ የተፈጸመበት እንደሆነም እንደዚሁ መረጃ ያገኘናቸው ይገልጻሉ። ከዛም ባለፈ ደግሞ በተለይም እንደዚህ አይነት ሁኔታዎች ሲፈጠሩ ማህበረሰቡ ደግሞ ለመከላከያ ሰራዊቱና ለሌላው ጸጥታ ኃይልም አጋዥ በመሆን ድጋፍ በመስጠት ለዚህ ውጤት እንደበቁም እንደዚሁ ገልጸውልናል ማለት ነው። አሁንም የተለያዩ ቦታዎች ላይ በተበጣጠሰ መልኩ ይህ አሸባሪ ወይም ደግሞ የሸኔ ቡድን እንደሚንቀሳቀስ ተገልጿልና ይህንንም እስከ መጨረሻው ድረስ የማጥራት ስራዎችም እንደሚከናወኑ ተገልጿል ማለት ነው። ከዛም ባለፈ እንግዲህ በዛሬው ዕለት በዚህ የማዕከላዊ እዝ ውስጥ ያሉ የጦር አመራሮችም ለነበራቸው የአፈጻጸም የግዳጅ ውጤት የሆነ ተጋድሎ በማድረጋቸውም የማዕረግ ማልበስ ስነ ስርዓትም ተከናውኗል ማለት ነው። ይሄም እንግዲህ በተለያዩ አውደ ግንባሮች ውስጥ ላበረከቷቸው አስተዋጽኦ እውቅናን ለመስጠት የተደረገ እንደሆነ እንደዚሁ የማዕከላዊ እዝ አዛዥ ጀነራል ዘውዱ በላይ እንደዚሁ በመድረኩ ላይ ገልጸዋል ማለት ነው። ከዛም ባለፈ እንግዲህ ሌሎችም ማህበረሰቦችም አሁን በዞን ውስጥ የሚኖሩትም አመራሮች ወይም ደግሞ የፖሊስ የጸጥታ ተቋማት ኃይሎችም እንግዲህ ያላቸውን አቅም አሁንም በመጠቀም እነዚህ የተዳከሙትን ኃይሎች እስከ መጨረሻው የማጽዳት ስራ ከመከላከያ ሰራዊቱ ጋርም እንደሚሰሩ እንደዚሁ ይጠበቃል ማለት ነው። ከዚህም ባለፈ እንግዲህ በሁሉም ቦታዎች ላይ ማለት እንችላለን እኛም እየተንቀሳቀስን ከአዲስ አበባ እዚህ እስከደረስንበት ሰዓት ድረስ እንቅስቃሴዎች አሉ። ማህበረሰቡ ያርሳል፣ የተለያዩ እንቅስቃሴዎችን እያደረገ ነው። ሰላማዊ እንቅስቃሴው በጣም ጥሩ የሚባል መሆኑን ለመታዘብ ችለናል ማለት ነው። እንግዲህ የዚህ የማዕከላዊ እዝም በዛሬው ዕለትም እንግዲህ የነበሩ አፈጻጸሞችን ግምገማዎችም ሲያደርግ ነበር። የተሻሉ አፈጻጸሞችንም አሁንም እያደረገ እንደሚቀጥል እንደዚሁ ተገልጿል። ሮዛ።
እናመሰግናለን አቤል። የግንቢ አካባቢ በምዕራብ ወለጋ በተለይ ያለውን ሰላሙን በተመለከተ ነው ዳሰሳ ያደረግከው፣ እጅግ አድርገን እናመሰግናለን። የተወዳጁ ተመልካቾቻችን አሁንም ኢቲቪ ዜና 57 ወደ እናንተ እየደረሰ ነው የሚገኘው። ወደ ሌላኛው ቀጥታ ስርጭታችን ወዳለው ባልደረባችን ኮሰን ብርሃኑ የምናመራ ነው የሚሆነው። ደብረ ማርቆስ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የአካባቢው ማህበረሰብ ከዚህ በፊት ሲያደርግ የነበረውን ትብብር አጠናክሮ እንዲቀጥል የከተማዋ ነዋሪዎች እንደዚሁ ጠይቋል። ኮሰን እንግዲህ ደብረ ማርቆስ ነው ያለው። በቀጥታ ስርጭታችን በቀንም ገብተክ የነበረውን ሁኔታ በተወሰነ መልኩ አካባቢው አንጻራዊ ሰላም እንዳለም እንደተገኘ አጋርተን ነበርና ይህንን አንጻራዊ ሰላም በመጠበቅ ረገድ ማህበረሰቡ፣ ህዝቡ፣ ሌሎችም አካባቢውን የሚያስተዳድረውና ባለድርሻ አካላት ጭምር ምን ድርሻ አላቸው የሚለውን ምልከታህን ጨምረህ አጋራን።
አመሰግናለሁ ሮዛ። እንግዲህ ከቀኑ መረጃ በተጨማሪ በደብረ ማርቆስ ከተማና አካባቢው እስከምንደርስ ድረስ ከደጀን አንስቶ ማለት ነው የተፈጠረውን አንጻራዊ ሰላም ማህበራዊ እንቅስቃሴዎች ሲደረጉ ለማየት ችያለሁ። ከዚህ ባለፈም እንግዲህ በደብረ ማርቆስ ከተማ ተገኝቼ የተፈጠረው አንጻራዊ ሰላም ለዜጎች ምን ትሩፋትን ይዞ መጣ የሚለውን ስናይ ዜጎችን ለማናገር ሞክሬያለሁ። ከዚህ ጋር በተያያዘም እንግዲህ ዜጎች የተፈጠረው አንጻራዊ ሰላም ከዚህ በፊት የነበረው ማህበራዊና ኢኮኖሚያዊ ቀውስ በትንሹ ያሻሻለ፣ ይህንንም ወደ ዘላቂ ሰላም ለማድረግ ሁሉም ኃላፊነት ሊወስድ ይገባል የሚል መልእክትን አስተላልፏል። እስቲ ከራሳቸው አንደበት የነዋሪዎቹን አስተያየት ተከታትለን እንመለስ።
ደብረ ማርቆስ ከተማ ከትላንት የነበረችበት ጥሩ አልነበረም። በጦርነት በፍርሃት ቆፈን ላይ የነበረና ማንም ነዋሪ ወይም እንግዲህ ሰራተኛም ይሁን ነጋዴ ውሎ የማይገባበት ሰርቶ የማይገባበት ሂደት ነው የነበረ። ዛሬ ያለው ነገር ደግሞ ደብረ ማርቆስ እግዚአብሔር የተመሰገነ ይሁን መልካምና ሰላሙ አንጻራዊ ሰላም ብዬ የማስበው የሰላሙ ጉዳይ መንግስት ኃላፊነትን ወስዶ የማህበረሰቡም ያለው የከተማው ነዋሪ ሁሉ ወጣቱም ሰላም መልካም እንደሆነ ጦርነት አስከፊ እንደሆነ ልዩነቱን አንድነቱን አውቆ በዚሁ ወደ መልካም መጥቶ ሰላሙ በዚህ ቢቀጥል ደስ ይለኛል።
በተፈጠረው የጸጥታ ችግር ወጣቱ ስሜታዊ መሆንና ምክንያታዊ ያለመሆን፣ በተመሳሳይም ደግሞ ለተለያዩ የስራ ችግሮች በዛም ልክ ደግሞ የቀን ሰራተኞች ከእለት እለት ሰርተው የሚኖሩ ወጣቶች ስራ አልነበረም በወቅቱ በጸጥታ ችግር ምክንያት እና ለብዙ ኢኮኖሚያዊ ችግር ለብዙ ችግር የተጋለጠበት ሂደት ነበር ወጣቱ። በተለይም ደግሞ ማህበራዊ ቀውሱ ላይ የትምህርት ተቋማት ለረጅም ጊዜ ተዘግተው ነው የቆዩት። አሁን ላይ ደግሞ የተሻለ አንጻራዊ ሰላም በመኖሩ ተማሪዎች ወደ ትምህርት ገበታቸው የገቡበት ሁኔታ አለ። ወጣቶች ባገኙት የስራ መስክ ተሰማርተው ኑሯቸውን ለመምራት የሚያደርጉት ጥረት አለና ይህ ነው የነበረው።
መስከረም፣ ጥቅምት፣ ህዳር ያለው በጣም ከባድ ወቅት የነበረችበት ነበር ማርቆስ ላይ። ይሄ ነው የሚባል አይደለም። በጣም ከባድ ነው። እንደ በፊቱ እንቅስቃሴ የለም። ተንቀሳቅሰ ስራ መስራት አትችልም። ስለዚህ በጣም ከፍተኛ የሆነ depression ውስጥ ያለህበት ወቅት ነው። ከዛ ደግሞ ከሴት አንጻር ስታየው ልጅህን አምነህ ውጭ የማትልክበት ነው። ትምህርት ቤት አምነህ ልጆችን መላክ የማትችልበት ደረጃ የደረስክበት ወቅት ነበረ። አሁን ላይ ግን በተለይ አሁን ይሄን 2 ወር 3 ወር በጣም ጥሩ እንቅስቃሴ ያለበት፣ የትራንስፖርትም የትምህርትም እንቅስቃሴ የጀመረበት፣ ከንግዱ አንጻርም የተሻለ የሚባል ደረጃ ያለንበት ሰዓት ነው።
ካሳለፍነው አንጻር ስንመለከት ማርቆስ ሰላም ነች። በደብረ ማርቆስ ላይ የሚታየው አንጻራዊ ሰላም ዘላቂነት እንዲኖረው የሚዲያ አካላት ሰላምን የሚያወራ፣ ጸብን የማይጭር፣ ስራ ቢሰሩ ጥሩ ይመስለኛል። ሌላው በእድር ውስጥ ያሉ፣ በየእቁቡ የተሰባሰቡ፣ በሃይማኖት ተቋማት ያሉት አባቶች በጣም ትልቅ ስራ ይጠበቃል እና አንድ የፈረሰን ነገር ለመስራት የአንድ ሰው ድርሻ አይደለም፣ በጋራ ነው ማንሳት ያለብን። ከዚያ ባሻገር የታጠቁ አካላት ቢያስተውሉ ነው። አሁን ያለው አጣብቂኝ ውስጥ ስለሆነ ወደ ምክክር ቢመጣ፣ ወደ እርቅ ቢመጣ ነው ትልቁ ነገር አሁን።
ተቋማት ወድመዋል። ዘረፋ ነበረ። የሰው ሕይወትም በተወሰነ መልኩ አሁንም የጸጥታ ችግሮች አልፎ አልፈው ዙሪያ ወረዳዎች አካባቢ ችግሮች ይፈጠራሉና የተሻለ ሰላም እንዲሆን ሁሉም ማህበረሰብ የበኩሉን ሚና ቢጫወት የተሻለ ነው ብዬ አስባለሁ።
ማንኛውም አካል ኃላፊነት አለበት። እናት ለልጇን መቆጣጠር አለባት። ምክንያቱም ሀገር የሚጀምረው ከቤተሰብ ነው፣ ከቤት ነው የሚጀምረው። ሲቀጥል ደግሞ የሃይማኖት አባቶችም ይሄን መሰብሰብ አለባቸው፣ ልጆቻቸውን መያዝ አለባቸው። ሲቀጥል ደግሞ የመንግስት አመራሮችም ህዝብን አቅርበው ማወያየት መቻል አለባቸው። እንደዛ ሲሆን ምናልባት አሁን ላይ ያለነውን ሰላም ማጠንከር የምንችልበት ደረጃ ልንደርስ እንችላለን።
የነዋሪዎቹ አስተያየት እንደተመለከትሽው ነው። እንግዲህ በአጠቃላይ በምስራቅ ጎጃም ዞን እንዲሁም በጎዛምን ከተማ አስተዳደርና እንዲሁም አሁን በሚገኝበት በደብረ ማርቆስ ከተማ አስተዳደር የተፈጠረው የሰላምና የጸጥታ ችግር በርካታ ውድመቶች የተከሰቱበት ነበር። ለምሳሌ ያህል በደብረ ማርቆስ ከተማ የሚገኙ በአራቱም ክፍለ ከተሞች የጸጥታ ተቋማት ወድመዋል። የመንግስት አገልግሎት ሰጪ ተቋማትም እንዲሁ በከፍተኛ ደረጃ የወደሙበት ሁኔታ ነው ያለው። በዚህ ደረጃ ደግሞ ከ4 ቢሊዮን ብር በላይ የሚገመት ውድመት እንደተከሰተ የደብረ ማርቆስ ከተማ አስተዳደር ከንቲባ የሆኑት አቶ መንበሩ ዘውዴ ነግረውናል። እንግዲህ አንጻራዊ ሰላም ለመፍጠር የተደረገው ጥረት ምን ይመስላል ስንል ጠይቀናቸዋል። እስቲ መልሳቸውን ተከታትለን እንመለስ።
ሰው ነው ወይ እንደዚህ ያደረጋቸው ብለህ እስከምትጠራጠር ድረስ ነው ከተማችን ውስጥ ያጋጠመን ውድመት። ለማንኛውም ግን ከቤተ መንግስቱ ከንጉሥ ተክለ ሃይማኖት ቤተ መንግስት ውጪ ያሉትን ነገሮች በሙሉ ከመላ ማህበረሰባችን ጋር ባደረግናቸው ውይይቶች፣ ከመላ ማህበረሰባችን ጋር ባደረግናቸው መግባባቶች መላ ማህበረሰቡን ጭምር አሳትፈን ስናበቃ የወደሙ ተቋማት ተጠግነው አገልግሎት መስጠት ጀምረዋል። የወደሙ በተቋማት ውስጥ የነበሩ ቁሳቁሶች ከመላ ማህበረሰቡ ጋር ተነጋግረን እንደገና ማህበረሰቡ ጭምር እንዲያግዘን ተደርጎ አሁን ባለው ተጨባጭ ሁኔታ ከተማችን ውስጥ አንጻራዊ ሰላም ሊባል በሚችል ደረጃ ደርሷል ማለት ነው። የተሟላ የመንግስት አገልግሎት አሁን ባለው ሁኔታ እየሰጠን ያለንበት ሁኔታ ነው ያለው ማለት ነው።
በደብረ ማርቆስ ከተማና አካባቢው የተፈጠረውን አንጻራዊ ሰላም እንዳለ ሆኖ ማለት ነው፣ አሁንም በተለያዩ አካባቢዎች የዚህ የጽንፈኛ ቡድን አባላት በተለይም በደብረ ማርቆስ ከተማ ዙሪያ አካባቢ የተለያዩ ችግሮችን ይፈጥራሉ የሚሉ አስተያየቶችን ከነዋሪዎችም እንዲሁም ከንቲባው አውርተውናል። ከዚህ ባለፈ ደግሞ ይህንን ሰላም ወደዚህ ለመመለስ ከፍተኛ ጥረቶች ከህዝብ ጋር ውይይቶች የተደረጉበት መንገድ አለ። ነገር ግን አሁንም የነዋሪዎቹ አስተያየት እንደሆነ የከተማ አስተዳደሩ ይህን አንጻራዊ ሰላም ወደ ዘላቂ ሰላም ለማምጣት የሚደረገው ጥረት ሁሉም አካላት ሊሳተፉበት ይገባል። ማህበረሰቡም የአሁኑ አንጻራዊ ሰላም እንዲፈጠር ያደረገውን ጥረት በእጅጉ አገልብቶ ሊቀጥል ይገባል የሚልም ጥሪ አስተላልፈዋል የከተማዋ ከንቲባ።
ወደዚህ አሁን ደረስንበት አንጻራዊ ሰላም ጋር ለመድረስ በጣም በርካታ መስዋዕትነት ተከፍሏል። በጣም በርካታ ስራዎችን ተሰርቷል። በዚህ አጋጣሚ ለጀግናው የመከላከያ ሰራዊታችን ትልቅ ምስጋና ማቅረብ እፈልጋለሁ እንደ ከተማ አስተዳደር። ከዚህ በተጨማሪ ደግሞ የከተማችን የሰላም አስከባሪ፣ የፖሊስ፣ የሚሊሻ አካላት የከተማችን ጸጥታ ወደ ነበረበት እና አንጻራዊ ወደሆነ ሁኔታ ላይ እንዲመለስ ከማድረግ አኳያ የጸጥታ ኃይላችን መስዋዕትነት ከፍሏል እና አሁን ወደ መጣንበት አንጻራዊ ሰላም እንድንመጣ ከማድረግ አኳያ የህብረተሰቡ ተሳትፎ በጣም ትልቅ ነው የነበረው፣ ሊመሰገን ይገባል። ከምንም በላይ ሰላም አስፈላጊ ነው። በነገራችን ላይ የአማራ ክልል ህዝብ ጥያቄዎች የሚመለሱት በጦርነት አይደለም። የአማራ ክልል ህዝብ ጥያቄዎች ይመለሱ ከተባለ ሰላም አማራጭ የሌለው ጉዳይ መሆን አለበት። የአማራ ክልል ህዝብ ጥያቄዎች እንዲመለሱ ሁላችንም እንፈልጋለን። እነዚህ ጥያቄዎች ግን የሚመለሱት በጦርነት አይደለም። እነዚህ ጥያቄዎች የሚመለሱት ግን ወንድም ወንድሙን እየገደለ መሆን መቻል አለበት ብዬ ነው አላስብም። So በቃ ሊባል ይገባል። የክልሉ መንግስት የፌዴራል መንግስት ጭምር አሁን ያለው የጦርነት ችግር፣ አማራ ክልል ላይ ያጋጠመው የሰላም እጦት ችግር ወደ ሰላማዊ መንገድ እንዲመጣ እየተሰራ ያለ ስራ አለ። So ወንድሞቻችንን ወደ ጫካ ያሉ ወንድሞቻችንን በዚህ አጋጣሚ ላስተላልፍ የምፈልገው የአማራ ክልል ህዝብ ጥያቄዎች ይመለሱ ከተባለ በሰላማዊ መንገድ ሁላችን በጋራ ታግለን የአማራ ሕዝብ ጥያቄዎች እንዲመለሱ በጋራ መስራት ይኖርብናል የሚል ሀሳብ አለ።
በአጠቃላይ በደብረ ማርቆስ ከተማና አካባቢው የተፈጠረውን አንጻራዊ ሰላም ወደ ዘላቂ ሰላም ለማምጣት የነበሩ ኢኮኖሚያዊ ስብራቶችንም ወደ ተሻለ ለማከምና የአካባቢውን ማህበረሰብ እንቅስቃሴ እንዳይገታ አሁንም የሰላም አማራጮች መንግስት የከፈታቸውን ሁሉም አካላት ሊያጤኑት እንደሚገባ፣ በተለይም የታጠቁ አካላት ይህንን ጉዳይ አጤነው ሊያዩት እንደሚገባ፣ ከዚህ ባለፈም ደግሞ ሁሉም አካላት ለሰላሙ ዋጋ እንዲከፍልና ሁሉም ኃላፊነት አለበት የሚል መልእክት ያለው እንድምታ ነው ከነዋሪዎቹም ከከተማ አስተዳደሩም የሰማነው መረጃ የሚያመለክተው። አመሰግናለሁ ሮዛ፣ ጨርሻለሁ።
እኛም እናመሰግናለን ሪፖርተራችን ከወሰን ብርሃኑ በቀጥታ መስመራችን ገብቶ ደብረ ማርቆስ የነበረውን ያለውን ሁኔታም እንደዚሁ በተለይ የተገኘውን ሰላም በመጠበቅ ረገድ የማህበረሰቡን ድርሻ በሰፊው ያመላከተበት ነበር። እናመሰግናለን። አሁንም ከዚህ ከኢቲቪ ዜና 57 በቀጥታ የተለያዩ ባለሙያዎችን ጋብዘን ስርጭታችን ወደ እናንተ እየደረሰ ነው የሚገኘው። አሁንም እንግዶች እዚሁ ስቱዲዮ በቀጥታ መስመራችን ላይ ያሉ የዶክተር አለማየሁ አረዳ የዲሞክራሲ የመልካም አስተዳደርና የልማት ምሁር ናቸው ከአዲስ አበባ፣ እንዲሁም ደግሞ አቶ ደያሞ ዳሌ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ባለሙያ ከሐዋሳ ስቱዲዮአችን አሁንም መስመራችን ላይ ናቸው። እጅግ አድርገን እናመሰግናለን። ዶክተር አለማየሁ እርስዎን ባስቀድም የተሻለ ይሆናል የሚሰሙኝ ከሆነ ማለት ነው። እንግዲህ እንደሚታወቀው በሀገሪቱ አሁን ላይ መልካም ዶክተር፣ እጅግ አድርጌ አመሰግናለሁ።
እሰማሻለሁ ሮዛ።
እንግዲህ አሁን ላይ ያለውን ሰላም በተለይ ለማጽናት የሀገራዊ ምክክር ኮሚሽን የስራ እንቅስቃሴዎች እንደጀመረ ይታወቃል። የሽግግር ፍትህም የተገኘውን እንደዚሁ ሰላም በማጽናት ረገድ ስራዎች መጀመሩ ይታወቃልና እነዚህ ሂደቶች፣ እነዚህ እንቅስቃሴዎች በአጠቃላይ ያለው ሰላም እንዲጠናከር ምን ድርሻ ይኖራቸዋል ይላሉ ዶክተር?
ሁለቱም በመጀመሪያ ደረጃ ስለጋበዛችሁኝ በጣም አመሰግናለሁ። ሁለቱም ሂደቶች በኢትዮጵያ ውስጥ ሰላም እንዲመጣ፣ ህዝባችን ከዚህ የባላንጣነት ፖለቲካ እንዲላቀቅ ምንም ምንም ምትክና ምንም ተኪ የሌላቸው ተግባራት ናቸው። እጅግ በጣም አስፈላጊ ናቸው። ኢትዮጵያ ወደፊት እንድትሄድ ካስፈለገ በውስጥ ሰላሟ መመስረት አለበት። ህዝቦቿ ከዚህ ለዘመናት ከዘለቀ ንትርክ ውስጥ መውጣት አለባቸው። ከሁሉም ይበልጥ ደግሞ በጣም ኋላ ቀር የሆነ የትግል ዘዴ፣ የ19ኛው ክፍለ ዘመን የትግል ዘዴ ይዘው የሚታገሉ ወገኖች ወደዚህ የሰላም መድረክ እንዲመጡ አይነተኛ መሳሪያ ነው ብዬ ነው የማምነውና በጣም በጣም እጅግ በጣም ጠቃሚ ነው።
መልካም ዶክተር፣ አሁን ላይ እንግዲህ እንዳልነው በተለያዩ የሀገሪቱ አካባቢዎች ሰላሙ አለ። ለዚህ ሰላም መጠበቅ ደግሞ ማህበረሰቡ እንዲሁም ደግሞ የተለያዩ ባለድርሻ አካላት የራሳቸው የሆነ ሚና እንደሚኖራቸው ይታመናል። ይህ ሚናቸው ምንድን ነው ይላሉ? ያለውን ሰላም ወደ ዘላቂ ወደሆነ ቦታ የማሻገር ሚናቸውን እንዴት ይገልጹታል ዶክተር?
በመጀመሪያ ደረጃ እነዚህ ለምሳሌ ከሰላማዊ መንገድ ይልቅ በመሳሪያ ጥያቄ ያለን ጥያቄያችን እናስፈጽማለን የሚሉት አካላት እንደው ልብ ገዝተው ወደ 21ኛው ክፍለ ዘመን እንዲመጡ አስተሳሰባቸው ከዓለም ታሪክ መማር አለባቸው። በዚህ አይነት ዘዴ የተገኘ ድል በአሁኑ ሰዓት በዓለም ላይ ብዙ ብርቅ ነው። ሱዳንን አይተን መማር አለብን። የመንን አይተን መማር አለብን። ዴሞክራቲክ ሪፐብሊክ ኮንጎን አይተን መማር አለብን። ከነሱ ለእጅ ተዘርግቶ ለተጠሩት ጥሪ ምላሽ መስጠት አለባቸው። ሁለተኛው ህብረተሰቡ በቃኝ ሊል ይገባል። ብዙ ከበቂ በላይ ጦርነት ኢትዮጵያ ውስጥ ተካሂዷል። ከበቂ በላይ ኢትዮጵያውያን ሞተዋል። እንደገና ያ ሞት መደገም የለበትም፣ ይበቃል። ስለዚህ ህብረተሰቡ በሰላማዊ መንገድ ቁጭ ብሎ ተነጋግሮ በሚወስነው በሚግባባበት መሰረት በሀገሩ ውስጥ ዴሞክራሲያዊ ስርዓት እንዲመሰረት መርዳት አለበት። ሌላው ትልቁ ነገር፣ ትልቁ መልእክት፣ እነዚህ ለምሳሌ ነፍጥ አንስተው እየተዋጉ ያሉ ኃይሎች ዓላማቸው ሊሳካ የሚችለው የኢትዮጵያ መከላከያ ሰራዊት ከተከፋፈለ ብቻ ነው። የኢትዮጵያ መከላከያ ሰራዊት ካልተከፋፈለ በስተቀር ውሃ ቢወቅጡት እምቦጭ አይነት አካሄድ የሰዎች ሕይወት እየጠፋ በየአካባቢው ሰላም እየጠፋ ይቀጥላል እንጂ አሸንፈው አንድ የረባ ነገር ሊያመጡ ስለማይችሉ ይሄን ተረድተው ወደ መሀል መምጣት አለባቸው። የመከላከያ ሰራዊቱም ካለፉ ታሪኮቹ ተምሮ የኢትዮጵያን ሰላም የመጠበቅ፣ ሕገ መንግስቱን የመጠበቅ፣ ስርዓቱን የመጠበቅ ስራውን አጠንክሮ መስራት አለበት። ባለፉት በርካታ ጦርነቶች የኢትዮጵያ ሰራዊት ነው ብተና የደረሰበት፣ ስቃይ የደረሰበት፣ ሀገር ለመጠበቅ ሄዶ በተኛበት የተጨፈለቀበት፣ ያንን ሁኔታ እያስታወሰ ኢትዮጵያን የመጠበቅ ስራውን ሳይዘናጋ መስራት ይኖርበታል።
መልካም።
ወጣቱ ትውልድም ቢሆን ይበቃል ማለት አለበት።
መልካም ዶክተር አለማየሁ አረዳ ይቆዩኛል። የተለያዩ ከሰላም ዘላቂ የሆነ ሰላምን ከማጽናት አኳያ ያሉ ሀሳቦችን ያነሱልኝ። ወደ አቶ ደያሞ ዳሌ ወደ ሀዋሳ ስቱዲዮ በቀጥታችን ነው የምናመራው። እንግዲህ እጅግ አድርጌ አመሰግናለሁ አቶ ደያሞ። ከዘላቂ ሰላም ጋር በተገናኘ እያነሳን ያለነውና በተለይ የምሁራን የእርስዎን የመሰሉ ለሀገሪቱ ትልቅ አበርክቶ የሚኖራቸው አይነት ምሁራን ለዚህ ዘላቂ ሰላም ግንባታ ምን አይነት አስተዋጽኦ ሊኖራቸው ይችላል? ከዛም ጋር አያይዘው ደግሞ በተለይ አሁን ላይ እንደ ሀገር እየተሄዱ ያሉ የሀገራዊ ምክክር ኮሚሽንና የሽግግር ፍትህ ስራዎች ሊያመጡ የሚችሉት በጎ የሆነ ተጽዕኖ ምንድን ነው ይላሉ?
አመሰግናለሁ እድል ስለሰጣችሁኝ። የመጀመሪያውን ጥያቄ ለመመለስ ምሁራን ምንድነው ሚና መጫወት የሚችሉት ለሰላም፣ ለዘላቂ ሰላም ላላችሁት፣ እኔ በመጀመሪያ በ political science እና international relations ባለሙያነት በተጨማሪ አሁን እየሰራሁ ያለሁት ሰላም ግንባታ ላይ የሚሰራ Global Peace Bank የሚባል ድርጅት ነው። መንግስታዊ ያልሆነ ድርጅት ያቋቋምነው በጣም ብዙ ምሁራን ነው ያሉበት። የአዲስ አበባ ዩኒቨርሲቲ፣ የሐዋሳ ዩኒቨርሲቲ፣ በተለያየ መስክ ያሉ ምሁራን አሉበት እና ምንድነው ሚናችን መጫወት የምንችለው እንደ civil society ነው። ምሁር በ social science በተለይ በ political science ዘርፍ ያሉ ሰዎች አገራዊ ጉዳይን ልክ እንደ በገለልተኝነት መልክ ማየት አንችልም። ሳይንስ ስለተማርንም social science ስለተማርን ብለን በገለልተኝነት መልክ ማየት አንችልም። ባለቤት ነን፣ ባለጉዳይ ነን፣ አገራችንም ነው። እንደ ህዝብም የተማርነው ትምህርት ውጤት ማምጣት አለበት። ስለዚህ ይህንን ውጤት ተጽዕኖ መፍጠር የምንችለው፣ በጎ ሀሳባችንን ለህዝብ ማድረስ የምንችለው፣ ሰውን ማሳተፍ የምንችለው በምን መልኩ ነው ብለን ስናስብ በ civil society መልክ ማለት ነው። የሀገራችን ህዝቦች በሁሉም አቅጣጫ ያሉ ህዝቦች ማህበራዊ ተቋማት ነበራቸው ለሰላም። ትልቆቹ እንግዲህ የሃይማኖት ተቋማት ናቸው የምናውቃቸው። ትልቅ አደረጃጀት ፈጥረው በእነሱ በሚሰጡን የሞራል ትምህርት መሰረት ነው ግብረገብ ተምረን ለሰላም ለስርዓት ተገዢ ሆነን ስንኖር የነበረው። በእኔ እድሜ በእኔ ልጅነት እድሜ የተጀመረው አብዮት ሲመጣ ግን ማርክሲዝም መጣ፣ መደብ ትግል አለ፣ ማህበራዊ ስርዓታችን ባህላችን ፈረሰ፣ የምናከብረው ስርዓት ጠፋ። በጉልበት ብቻ የመግዛትና የመገዛት ባህል አዳበርን። አሁን ከዛ ተመልሰን እንግዲህ ወደ ተደራጀ ህብረተሰብ፣ ዘመናዊ ሆኖ ግን ስርዓት ያለው ህብረተሰብ ለመፍጠር ምንድን ነው ማድረግ ያለብን የሚለው በጣም ንቁ ተሳትፎ ያስፈልገናል። ማህበረሰብ አሁን በደረሰበት ደረጃ፣ አሁን ትውልድ ባለበት ደረጃ በአገሩ ጉዳይ በደንብ ተሳትፎ፣ በባለቤትነት ተሳትፎ ተጽዕኖ መፍጠር እንዲችል civil society ወይም የማህበረሰብ ተቋማትን በማደራጀት ነው እና አደራጅተን ደግሞ ህዝብን በማሳተፍ፣ ወጣትን በማሳተፍ፣ አስተሳሰብን በማስረጽ፣ የሰላምን አስተሳሰብ፣ የአገር ባለቤትነትን አስተሳሰብ በማስረጽ ትልቅ ሚና መጫወት እንችላለን። በተናጠል የሚሰማ ድምፅ ለምርምር ያገለግል ይሆናል። ግን ሰላምን ለመሰለ ነገር፣ አገር ግንባታን ለመሰለ ነገር በግል አይቻልም። በማህበረሰብ ተጽዕኖ፣ በማህበረሰብ በኩል ነው። እኛ አሁን Global Peace Bank በሚባለው ድርጅታችን ሬዲዮ ፕሮግራም ለአመት አስተላልፈናል። በዛ ፕሮግራም የሃይማኖት መሪዎችን፣ የሁሉንም እምነት መሪዎችን ሀሳባቸውን፣ የሰላም ሀሳባቸውን እንዲሰጡ አድርገናል። አሁን ደግሞ በሙሉ ደረጃ እንቅስቃሴ ለማድረግ ግጭት ባለባቸው አካባቢዎች፣ ልምድ ያላቸው አካባቢዎች እንዴት ነው ሰው የሚሰማው፣ ስለ ወደፊቱ ምንድን ነው የሚሰማው የሚል ቅኝት ለማድረግ ትግራይ ድረስ ሄደን ነበረ አንድ ሁለቴ።
መልካም
እዛ ያገኘነው በጣም ደስ የሚል እይታ ነው። ምንድነው ሁለተኛ አመፅ የሚባል ነገር አንጠቀምም። ልዩነቶቻችንን፣ ጥያቄዎቻችንን በምክክር፣ በድርድር፣ በውይይት እንፈታለን የሚል ሀሳብ ነው። ያን ሀሳብ ማስረጽ ነው የኛ እንግዲህ ተጽዕኖ መፍጠር የምንችለው። ወደ ሁለተኛው ጥያቄ ልምጣ። አገራዊ ምክክር መድረኩን በጣም ትልቅ ትልቅ እድል ነው ለኢትዮጵያ ሕዝብ። እኔ መጀመሪያ መነሻው ላይ የነበሩ የተሳታፊዎች ልየታ ላይ በእኛ አካባቢ ባለው ሐዋሳ ውስጥ የሐይቅ ዳር ክፍለ ከተማ ተቋማትን በሚወክሉ ምልመላ ላይ ተሳትፌ ነበረ። የምክክር ኮሚሽኑን ኮሚሽነሮችም አግኝቼ ነበረ። አንዳቸው እንደውም ድሮ የኔ መምህር፣ ዩኒቨርሲቲ መምህር የነበሩ ሰው ሁሉ አግኝቻለሁ።
መልካም
እነሱ ያላቸው ተስፋ፣ እነሱ ያላቸው ጉጉት ይጋባል። በጣም ይተማመናሉ። ህዝብ ማሳተፍ እንችላለን ይላሉ። ህዝብ እንዲያምናቸው ይፈልጋሉ። እኔም ምክክር መድረኩን በሚመለከት የሚነሱ ተቃውሞዎች፣ ቅሬታዎች አሁን እዚህ ስገባ ሁሉ እያነበብኩ ነበር ከተለያዩ ፓርቲዎች።
መልካም
በእኔ በኩል ምንድነው ይሄ እንደ ምሁርም እንደ ሰላም ተሟጋችም መተማመን የምንችለው ስንነጋገር ነው። ገና ከመጀመሪያው ቁጭ ብለን የሰው ልጅ እግዚአብሔር አይደለምና እከሌን በጣም ከአሁን በኋላ ሊሳሳት አይችልም ወይም ድሮ የተሳሳተ ሊታረም አይችልም በሚል መልክ መሄድ የለብንም። እየተሳተፍን በተከፈተው ቀዳዳ ገብተን እየገፋን እያሰፋን በራሳችን ነው ማስፋት ያለብንና ምክክር መድረኩ እየሄደ፣ ኮሚሽኑ እየሄደበት ያለው መንገድ ተስፋ የሚሰጥ ነው። አሁን ቅርብ ጊዜም በሰብአዊ መብት ድርጅቶች ህብረት ጋር በዚህ ጉዳይ ላይ ተነስተን ነበር። የቀረቡ ጥያቄዎች ካልተሟሉ ሌላ ጥያቄ መጨመር ነው። ምክክር ኮሚሽኑ ባወጣው እቅድ መሰረት መሄድ አለመሄዱን monitor ማድረግ ነው። ቀርበን በዚህ መልክ በመሳተፍ ነው ማቅናት ምንችለው። ውጪ ሆነን ዝም ብለን ምክክር አይታመንም፣ የፓርቲው ተጽዕኖ አለበት ብንል ከውጭ የምናመጣው ነገር የለም።
መልካም
እኛው ኢትዮጵያውያን ነን።
ጥሩ
ከዚሁ ከኛው መሀል ነው የወጡት። መንግስት የሚወጣው ከኛው ነው። ገዢ ፓርቲ የሚወጣው ከኛው ነው።
ጥሩ።
ተሳትፈን መተማመን የምንችልበት ሂደት እንዲፈጠር ማድረግ ያስፈልጋል።
እሺ፣ አቶ ደያሞ ዳሌ ሀሳቦትን በስፋት ነው የነገሩን።
ጥያቄዎቻችንን በሙሉ በሰላማዊ መንገድ ማቅረብ ይኖራል። ሌላው የሽግግር ፍትህ ነው።
እየተከታተሉኝ ከሆነ
የሽግግር ፍትህም በዚህ መልኩ አሁን የሄደበት ደረጃ አለ። በዚህ ላይም ቅሬታ ያላቸው አሉ። ግን በመሳተፍ ብቻ ነው እሱንም ማስፋት የምንችለው። ብዙ ተቋስለናል፣ ብዙ ብሶት አለብን፣ ብዙ በደል አለብን። አንዳንዴ ራሱ ማስታወስ የማንችለውን እኛ ያልተወለድንበት ዘመን ሁሉ በትርክት የተላለፈልን ብሶትም አለልን። ግን ስንቀራረብ፣ እንደ ወንድሞች እንደ እህቶች ስንቀራረብ ችግሮቹም በደሉም የጋራችን ይሆንና ወደ መፍትሄም ስንሄድ የጋራ ይሆናል። ስለዚህ እነኚህን መድረኮች አሟጠን መጠቀም ያስፈልጋል።
ወስደዋል። እንግዳችን አቶ ደያሞ ዳሌ በተለይ ባህልን በመገንባት ረገድ ሰፊ ሀሳብ አንስተውልናል። አቶ ደያሞ ዳሌ ከሐዋሳ ስቱዲዮአችን የፖለቲካ ሳይንስና የዓለም አቀፍ ግንኙነት ባለሙያ ለቆይታችን እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ዶክተር አለማየሁ አረዳ የዲሞክራሲ የመልካም አስተዳደርና የልማት ምሁር በቀጥታ ስርጭታችን ተገኝታችሁ ዘላቂ ሰላምን በማጽናት ላይ ሰፊ ሀሳቦች አጋርታችሁናል። እጅግ አድርገን እናመሰግናለን። የተወዳችሁ ተመልካቾቻችን ቀደም ሲል እንዳልናችሁ በቀጥታ ስርጭት አንዱ ባለድርሻ አካላት የሆኑት የሃይማኖት አባቶች ናቸው። ዘላቂ ሰላምን በመገንባት ረገድ ሙከራ አድርገን ነበር በቀጥታ ስርጭታችን ለማግኘት፣ ነገር ግን አልተሳካልንም። በሌሎች የዜና ወጃዎቻችን የእነሱን ምላሽ ደግሞ የምናደርስ ነው የሚሆነው። አብራችሁን ሁኑ። የአጀንዳ ጉዳያችን ተቋጭቷል። ወደ ሌላ ዘገባዎቻችን ካፍታ በኋላ እንመለሳለን።
ስንዴ እንዳሳካ ነው፣ Green Legacy እንዳሳካ ነው፣ ኢንዱስትሪ እናሳካለን፣ service እናሳካለን፣ የኢትዮጵያን አጠቃላይ ብልጽግና እናሳካለን። በርካታ ድሃዎች ከድህነት ወለል ህይወታቸውን ከፍ እናደርጋለን። ለዚህ ምን ይፈልጋል? ከልብ መሰጠት፣ ማመን፣ መስራት፣ መትጋት ይፈልጋል። የዚህ ክረምት ስራ ቀሪ ስራዎቻችን አሟጦ ማሳካት ይሆናል። ባለፈው ምርጫ ለህዝባችን ቃል የገባነው 2 ዓመት ነው የቀረን።
በ2 ዓመት ውስጥ ምርጫ የሚባል ወሬ ሳይጀመር ቃል የገባነውን ነገር ቁጥር አድርገን deliver ማድረግ አለብን። ቃል የገባውን የሚሰራ መንግስት ከሆን እምነት ይወለዳል። እምነት ከተወለደ ሰው አይሰስትም፣ ገንዘቡን ጊዜውን ይሰጣል። ገንዘቡን ጊዜውን ከሰጠና የትብብር መንፈስ ካለ ኢትዮጵያን ማስዋብ ማሳደግ ይቻላል። ኢትዮጵያ ካደገችና ከተዋበች ልጆቻችን ከዕዳ ነፃ የሆነች፣ ማንም እጇን የማይጠመዝዝባት፣ የፖሊሲ ነፃነት ያላት፣ በራሷ ባህል፣ እሳቤ፣ ቋንቋና መንገድ የምትመራ ሀገር ትሆናለች። እስካሁን ካለው አካሄድ ይቀየራል። ያን የማድረግ ደግሞ responsibility የኔና የእናንተ ስራ ነው።
ዜናችን ቀጥሏል። ኢትዮጵያ እየመከረች ነው። እንግዲህ ከዚህ ጋር የተገናኙ ከብሔራዊ ምክክር ኮሚሽን ጋር ወደ ተገናኙ ዘገባዎቻችን ነው የምናምራው። የሚቀጥሉት 10 ወራት የሀገራዊ ምክክር ሂደቱ ወደ ወሳኝ ምዕራፍ የሚሸጋገርበት መሆኑን የሕዝብ ተወካዮች ምክር ቤት ሰላምና ዲሞክራሲ ጉዳዮች ቋሚ ኮሚቴ ገለጸ። የምክክር ኮሚሽኑ ከገለልተኝነት ጋር ተያይዞ የሚቀርብበት ወቀሳ በሕግ የተፈታ መሆኑንም የቋሚ ኮሚቴ ሰብሳቢው ጠቁመዋል። ንብረት የተሆነ
የኢትዮጵያ ሀገራዊ የምክክር ኮሚሽን ከገለልተኝነት ጋር ተያይዞ ቅሬታዎች ሲቀርቡበት ይደመጣል። በሕዝብ ተወካዮች ምክር ቤት የሰላምና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ ግን የተቋሙ የገለልተኝነት ጉዳይ በሕግ የተፈታ ነው ሲሉ ይናገራሉ።
የምክክር ኮሚሽኑ ከመንግስት እና ከፖለቲካ ፓርቲዎች ተጽዕኖ ምን ያህል ነፃ ነው የሚሉ ድምጾች በተደጋጋሚ እንሰማለን። ይሄ ድምፅ ከነበረን ሂደት፣ ከነበረን የረዥም ጊዜ የመንግስት አስተዳደር አንጻር ሲታይ መሰረት የሌለው ነው ሊባል አይችልም። ሊጠረጠር አይገባውም ሊባል አይችልም። ነገር ግን አሁን በህግ ደንበራችን ተለይቷል። ይሄ ስራ የምክክር ኮሚሽኑ ስራ ነው። የምክክር ኮሚሽኑ ስራ መሆን ብቻ ሳይሆን አካታችና አሳታፊ መሆን ይገባዋል። ማንም በዚህ ሂደት ተገለልኩ ማለት አይገባውም። ይህንን ግንዛቤ በማስገባት ነው የምክክር ኮሚሽኑ ቀጥታ ተጠሪነቱ ለሕዝብ ተወካዮች ምክር ቤት እንዲሆን የተደረገው።
ምክክሩ ከሰላምና ጸጥታ ችግሮች ነፃ የሆነች ኢትዮጵያን እውን ለማድረግ ያለመ ነው ያሉት የቋሚ ኮሚቴ ሰብሳቢው በተሳካ መንገድ በማካሄድ ሀገርን የተሻለ ሁኔታ ላይ ማስቀመጥ ይገባናል ሲሉም ተናግረዋል።
በዚህ ሀገር በጦርነት ስንት የሰው ጭንቅላት መከነ፣ ስንት ንብረት ወደመ። ያን ሂደት ዳግም መድገም የታሪክ ተወቃሽ መሆን ብቻ ሳይሆን ሀገርን አደጋ የሚጥል ነው የሚሆነው። ስለሆነም የሚቀጥሉትን 10 ወራት እስካሁን ካረግነው በላይ ተግባብተን፣ ተናበን፣ ተቀናጅተን ሂደቱን ውጤታማ ማድረግ ይገባናል። ይህንን ወርቃማ እድል ካሳለፍነው ግን እንደገና የነበረውን ሂደት፣ እንደገና የነበረውን አዙሪት እንደምንደግም ምንም ጥርጥር የለውም።
ልዩነቶችንና አለመግባባቶችን በሰላማዊ መንገድ የመፍታት ሀገራዊ ባህል ደካማ በመሆኑ ኢትዮጵያ ደጋግሞ ጦርነት እንዲጎበኛት ምክንያት ሆኖ ይጠቀሳል። ይህን ሀሳብ የሀገራዊ ምክክር ኮሚሽነር አምባሳደር መሐሙድ ድሪርም ይጋሩታል።
የረዥም ዘመናት ታሪክ ውስጥ የሚበዛውን ያለመታደል ሆኖ በግጭት፣ በጦርነትና ባለመረጋጋት እንድናልፍ ተገደናል። በዚህም ከትውልድ ትውልድ የሚሻገሩ እየተሻገሩም ያሉ ሀገራዊ ጉዳዮች አስተናግደናል። አሁንም ጭምር እያስተናገድን እንገኛለን።
አምባሳደሩ የሚስተዋሉ የሀሳብ ልዩነቶችን እውነትን መሰረት በማድረግ በምክክሩ ከመግባባት ላይ እንዲደረስባቸው እየተሰራ ስለመሆኑም ተናግረዋል።
አለመግባባቶች ምክንያት የሆኑ ጉዳዮችን ከምንጫቸው በሐቅና በእውነት በመለየት አጀንዳ አዋጥቶና ቀርጾ መምከር ወይም ምክክር ማድረግ መግባባት ላይ ለመድረስ፣ መግባባት የተደረሰባቸውም ጉዳዮች ላይ ተግባራዊ ለማድረግ እንዲቻል አዲስ ታሪክ የምንቀርጽበት ምዕራፍ ላይ እንገኛለን።
የኢትዮጵያ ሚዲያ ለኢትዮጵያውያን ውጤታማ ሀገራዊ ምክክር በሚል በተሰናዳው መድረክ ላይ የምክክር ሂደቱ የት እንደደረሰ የተገለጸ ሲሆን በ10 ክልሎችና 2 ከተማ አስተዳደሮች አጀንዳ ለማሰባሰብ ዝግጅት ተጠናቋል። በአዲስ አበባም በሚቀጥለው ግንቦት 21 ቀን ይጀመራል ተብሏል።
የአጀንዳ ግብዓት ለማሰባሰብ የመጨረሻው ዝግጅት ላይ እንገኛለን። ሂደቱ ከአዲስ አበባ ከተማ በመጀመር ወደ ሌሎች ክልሎች የሚቀጥል ይሆናል። በአማራ ክልል የተባባሪ አካላት ስልጠናው በዛሬው ዕለት በመገባደድ ላይ ይገኛል። እንዲሁም በትግራይ ክልል ሂደቱን ለማስጀመር ከአመራሩ ጋር እየተነጋገርን እንገኛለን።
በምክክሩ ኢትዮጵያውያን እየተፈተኑባቸው ያሉ ችግሮች እንዲቀረፉ ከተፈለገ ቅንነትና መተማመን ከሁሉም አካል ይጠበቃል ተብሏል።
ሴቶችን ስለ ሀገራዊ ምክክሩ ግንዛቤ እንዲኖራቸው ከማድረግ ጀምሮ እየተሰራ መሆኑ ተገለጸ። በሀገራዊ ምክክሩ የሴቶች ተሳትፎ ይረጋገጥ ዘንድ የሚሰራ ጥምረት ለሴቶች ድምጽ በሀገራዊ ምክክር የተሰኘ ድርጅት ተቋቁሞ እየሰራ ይገኛል። ሰለሞን ከበደ።
እንደ ሀገር መሰረታዊ በሚባሉ በማያግባቡ ትርክቶች ላይ መግባባትን ለመፍጠር ብሎም በተለያዩ ጊዜ በተፈጠሩ ክስተቶች የመጡ ቅሬታዎችን ለመፍታት እየተቋቋመ ነው የኢትዮጵያ ሀገራዊ ምክክር ኮሚሽን። ሀገራዊ ምክክሮች ይሳኩ ዘንድ መሟላት አለባቸው ከሚባሉት ጉዳዮች መካከል የዜጎች ፍትሐዊ ተሳትፎ አንዱና ዋነኛው ነው። በተለይም የቤተሰብ ብሎም የሀገር ምሰሶ የሆኑት ሴቶች ተሳትፎ ለሀገራዊ ምክክር ሚናው የጎላ እንደሆነ ይገለጻል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሚያደርገው ሀገር አቀፍ ምክክር የሴቶች ተሳትፎ ይረጋገጥ ዘንድ የሚሰራ ጥምረት ለሴቶች ድምፅ በሀገራዊ ምክክር የተሰኘ ድርጅት ተቋቁሞ እየሰራ ይገኛል። በድርጅቱ የሚሰሩት ኢየሩሳሌም ሰለሞን ሴቶችን ስለ ሀገራዊ ምክክሩ ግንዛቤ እንዲኖራቸው ከማድረግ ጀምሮ እየተሰራ መሆኑን ይገልጻሉ።
የመጀመሪያው ሴቶችን በተለያዩ ክልሎች፣ በተለያዩ የሀገሪቱ ክፍሎች እውቀት መፍጠር ነው። ለሴቶች ግንዛቤ መፍጠር ነው። ስለ ሀገራዊ ምክክሩ ግንዛቤ መፍጠር፣ ሀገራዊ ምክክሩ ችግራችንን በምን መልኩ ሊፈታልን ይችላል፣ በምን መልኩ መሳተፍ እንችላለን፣ እንዴት የሀገራችንን ዕጣ ፈንታ ልንወስን እንችላለን ሀገራዊ ምክክሩ ላይ በመሳተፍ የሚለውን ግንዛቤ መፍጠር ነው።
ሴቶች ከዚህ ቀደም በሀገራዊ ጉዳዮች ያላቸውን ዝቅተኛ ተሳትፎ በመጨመር በሀገራዊ ምክክሩ የሴቶች አጀንዳዎችን ለማሰባሰብ መሰራቱንም ነው የጠቆሙት።
ሴቶች ብዙ ጊዜ እንደዚህ አይነት የፖለቲካ process ውስጥ በበቂ ሁኔታ፣ በበቂ ቁጥር፣ ትርጉም ባለውም ሁኔታ ሲሳተፉ አንመለከትም እና በዚህ በሀገራዊ ምክክሩም ላይ ይሄ ነገር እንዳይኖር የምንችለውን አስተዋጽኦ ማድረግ እንዳለብን በማሰባችን በመጀመሪያ ያው ሴቷ ጠረጴዛው ላይ እንድትመጣ እንፈልጋለን። ሴቷ ራሷ መጥታ ውይይቱ ላይ እንድትሳተፍ፣ እንድትወያይ፣ ሀሳቧን እንድታንጸባርቅ፣ ወሳኝም እንድትሆን እንፈልጋለን። ከዛ በተጨማሪ ደግሞ የሴቶች አጀንዳዎችም እንዲመጡ እንፈልጋለን እና የሚቀረጹት አጀንዳዎች የሴቶችም አጀንዳዎች እንዲሆኑ እንፈልጋለን። እሱን ለማድረግ ደግሞ በተለያዩ ክልሎች ላይ የሴቶችን አጀንዳዎች የመሰብሰብ ስራዎችን ሰርተናል።
በቀጣይም ሀገራዊ ምክክሩ በሚያልፍባቸው ሂደቶች የሴቶችን ተሳትፎ ባማከለ መልኩ እንዲካሄድ ክትትል በማድረግ አብረው እንደሚሰሩም ነው ያነሱት።
ከኮሚሽኑም ጋር በቅርበት ስንሰራ ቆይተናል። ሴቶችን ሊያሳትፍ የሚችልበትን ሁኔታዎችን ከመጀመሪያ ጀምሮ ምክር ሀሳቦችን በማቅረብ ጀምረናል። ከዛ በኋላም ሴቶችን በምን አይነት ሁኔታ እያሳተፈ እንደሆነ follow up እያደረግን፣ እየተጋገዝን፣ እየተረዳዳን ቆይተናል ማለት ነው።
በሀገራዊ ምክክር ሂደት ያለፉ ሀገራትን መነሻ አድርገው የተሰሩ ጥናቶች እንደሚጠቁሙት በማንኛውም ሀገር የሚካሄድ የሀገራዊ ምክክር ሂደት አካታች፣ የጋራ ባለቤትነት የሚስተዋልበት፣ በሰብአዊነት የሌላውን ችግር ለመረዳት የሚፈቅድና የሚመነጩ የመፍትሄ ሀሳቦች በዘላቂነት የሚተገበሩበት ሊሆን እንደሚገባ ይገለጻል።
ዲጂታል ለሀገሪቱ ኢኮኖሚ እድገት የጀርባ አጥንት እንደሆነ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ስትራይድ ኢትዮጵያ ኤክስፖ መድረክ ላይ ተገኝተው ባደረጉት ንግግር የዲጂታል ትራንስፎርሜሽን ለመሳለጥ በተግባር ደረጃ መንግስትና የግሉ ዘርፍ በጋራ ሊሰሩ ይገባል ብለዋል።
በተያያዘ አሁን ሀገራችን የጀመረችው ነገር በጣም ጥሩ ነው ተብሎ የሚወሰድ ነው። ከነበርንበት የአስተሳሰብ ለውጥ ሁሉም አምጥቷል። ይህን ዘርፍ ማሳደግ አለብን የሚል ሀሳብ አለ። ከዚህ በፊት ቴክኖሎጂ enabler ነው ከሚለው ቴክኖሎጂ በራሱ ትልቅ ኢኮኖሚ የሚያመነጭ ነው። ትልቅ የስራ እድል የሚፈጥር ነው። በተለይ የ IT sector ኡ ደግሞ መነቃቃት የተፈጠረበት ነው። በጣም አስገራሚ አስገራሚ ከዚህ በፊት በ theory የምናውቃቸውን በተግባር ወጣቶች ተማሪዎች ራሱ ታሪክ ላይና ሀሳብ ላይ ብቻ ሳይሆን ተግባር ላይም ራሱ እያንዳንዱን ሳይንስ በተግባር እያዩ እንዲማሩ የሚያደርጉ በጣም በርካታ initiative ኦች እየተፈጠሩ ነው። ይህም ማሳደግ ያስፈልጋል። በሌላ በኩል ደግሞ ትልቅ የአስተሳሰብ ለውጥ ማምጣት አለብን። በተለይ የ data management ጉዳይ፣ የ data መጠበቅ ጉዳይ ትልቅ critical resource ነው። Data ማከማቸት ያስፈልገናል። Artificial intelligence የምንለው big data analysis ላይ እንዲረዳን ነው ትልቁ ቴክኖሎጂውን የምንፈልገው። የ data አቀማመጣችን ደግሞ እዚህም እዚያም የተበታተነ ከሆነ ለ analysis ም ለሌሎችም በጣም ብዙ ችግር ስለሚፈጥር ሁላችንም የአስተሳሰብ ለውጥ አምጥተን የዚህ የ IT sector ኡ የ digitalization transformation ኑ ማደግ አለበት፣ መሳለጥ አለበት፣ ፈጥነን ግባችን መድረስ አለብን የሚለው ላይ በአስተሳሰብ ደረጃ ተግባብተናል። ነገር ግን በተግባር ደረጃ ደግሞ ሁላችንም ያለን የ data ሀብት የሆነ ቦታ ተቀምጦልን መስራት እንችላለን፣ ከዚህ access ማድረግ እንችላለን የሚለው የአስተሳሰብ ለውጥ ላይ በደንብ መስራት ያስፈልጋል። የ private sector ኡና የመንግስት የጋራ ስራ በጣም ይጠበቃል። የመንግስት ለውጥ አለ። በአጠቃላይ በአስተሳሰቡ private sector ኡ የመሪነት ሚና መውሰድ አለበት፣ መጫወት አለበት የሚል አለ። በጣም ትላልቅ ደግሞ መነሻ የሚሆኑ ሀብቶች አሉን። በዩኒቨርሲቲዎችም በሌሎች የምርምር ተቋማትም ያዘ የሚሰሩ ተቋማትም ብዙ initiative ኦች አሉ። ይህንን የማሳደግ የማበልጸግ እና ሀገራችንን አፍሪካዊት የብልጽግና ተምሳሌት የምንለውን ራዕይ ለማሳካት የሚያስችል ትልቁን የ GDP ድርሻ መውሰድ ይችላል በዚህ ጉዳይ ላይ ተባብረን ከሰራን የሚል መልእክት ነው ያለኝ።
ስትራይድ ኢትዮጵያ ኤክስፖ በቴክኖሎጂና ኢኖቬሽን ሚኒስቴር በተዘጋጀው ላይ መጥቶ በሀገራችን የዲጂታል ኢኮኖሚ ግንባታ ጉዞ ዙሪያ ለሰጡን in-depth ትንተና በጣም እናመሰግናለን።
ተመልካቾቻችን፣ የዕለተ ረቡዕ ኢቲቪ ዜና 57 በዚሁ ተጠናቋል። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሚያ ክልል ባሌ ዞን ያደረጉትን የልማት ስራዎች በተመለከተ በተከታይነት እንድትከታተሉ እንጋብዛለን። መልካም ጊዜ ይሁንላችሁ።